ትላንትና በተመሳሳይ ቼልሲም ተርፏል ማለት ይቻላል። 95ኛው ደቂቃ የሪስ ጀምስ ቅጣት ምት ግብ ያስፈልገው ነበር ቼልሲ፣ ያውም በስታምፎርድ ብሪጅ አንድ ነጥብ ለማግኘት ማለት ነው። ትላንትና ገና 13ኛው ደቂቃ ላይ ኮል ፓልመር ግብ አስቆጥሮ ቼልሲ ጨዋታውን መምራት ጀመረ። በኋላም ላይ በርንማውዞች በክላይቨርት 50ኛ፣ በሲሞኔ 68ኛ ደቂቃ ግብ ጨዋታውን እስከ 95ኛው ደቂቃ ድረስ በርንማውዞች ይመሩት ነበረ። በኋላም ላይ ሪስ ጄምስ 95ኛው ደቂቃ ላይ እጅግ በጣም አስደናቂ ግብ አስመለከተን። ጄምስ ከ3 ዓመት በኋላ ነው ግብ አስቆጥሮ ቼልሲን እንግዲህ የታደገው። ሪስ ጄምስም ከጨዋታው መጠናቀቅ በኋላ ወደ ሜዳ በመመለሴና ግብ በማስቆጠሬ በጣም ደስተኛ ነኝ፣ ይህንን moment ረስቸው ነበር ወይም ናፍቆ ነበር ብሏል። እናም ወደ ሜዳ በመመለሴ በጣም ደስተኛ ነኝ፣ በጣልነው ነጥብ ግን እጅግ በጣም አዝኛለሁ ብሏል። ኮል ፓልመር ግብ ማስቆጠሩን ተከትሎ በዚህ ውድድር ዘመን በፕሪሚየር ሊግ 21 ፍልሚያዎች 14 ግብ፣ 6 assist፣ በአጠቃላይ 20ኛ የግብ አስተዋጽኦ ለማድረግ ሲችል እንደ ኒኮላስ ጃክሰን እና እንደ ኮል ፓልመር ደግሞ ተቀባብሎ ግብ ያስቆጠረም አናገኝም። 2023/24 የውድድር ዓመትን ጨምሮ በአጠቃላይ ኮል ፓልመር እና ኒኮላስ ጃክሰን 12ኛ ኳስ ላይ ደርሰዋል ተቀባብለው ግብ ሲያስቆጥሩም። ከነሱ ቀጥሎ የምናገኛቸው ጥምረቶች አሌክሳንደር ኢሳክ እና ጃኮብ መርፊ፣ እንደዚሁም ዳርዊን ኑኔዝ እና ሞሐመድ ሳላህ፣ ሊዮን ቤሊ እና ኦሊ ዋትኪንስ፣ አንቶኒ ኢላንጋ እና ክሪስ ውድ 9 ጊዜ ተቀባብለው ግብ ማስቆጠር ችሏል። የኒኮላስ ጃክሰን እና የኮል ፓልመርን ያክል ግን ተቀባብለው ግብ ያስቆጠረ አናገኝም። በርንማውዝ በሊጉ በዚህ season አርሰናል፣ ቼልሲ፣ ቶትናም፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲን ገጥሞ እጅ አልሰጠም። አርሰናል 2-0 አሸነፈ። ከቼልሲ ጋር 2-2 ተለያየ። ቶትናምን 1-0 አሸነፈ። ማንቸስተር ዩናይትድን 3-0፣ ማንቸስተር ሲቲን 2-1 አሸነፈና ለ top six ቡድኖች እጅ አልሰጠም ዘንድሮ የአንዲ ኢራኦላው ቡድን በጣም አስደናቂ ጉዞ ነው። ለማንኛውም ሬናቶ ቬጋም በቼልሲ በኩል በቋሚነት ክለቡን መልቀቅ እንደማይፈልግ አስታውቋል። ተጫዋቹ በጥር የዝውውር መስኮት ሌሎች ክለቦችን ተቀላቅሎ ለአብነት ያክል እንደ ቦሩሲያ ዶርትመንድን ተቀላቅሎ ለ6 ወር ብቻ የመሀል ተከላካይ ሆኖ መጫወት ይፈልጋል። ከዛ በተረፈ ግን ሬናቶ ቬጋ ቼልሲን በቋሚነት መልቀቅ አይፈልግም ተብሏል። አክሰል ዲሳሴ፣ ካርሊ ቹኩሜካም፣ ሴዛር ካሴዴ፣ ቤን ቺልዌል አሁንም በቼልሲ ቡድን ውስጥ እንደማይካተቱ ተረጋግጧል። ከዚህም በኋላ ባለው የጥር የዝውውር መስኮት እስኪዘጋ ድረስ ተጫዋቾቹ ወደ ፈለጉት ክለብ ማምራት እንዲችሉ በቼልሲ በኩል ፍቃድ እንደተሰጣቸው ይታወቃል። በሊጉ እስካሁን የተሰጣቸውን ፍጹም ቅጣት ምት ሳይስቱ ወደ ግብነት በመቀየር እስካሁኗ ሰዓት ድረስ የኮል ፓልመርም ሪከርድ አልተነካበትም። 12፣ ያያ ቱሬ 11፣ ራውል ሄሜኔዝ 10፣ ዲሚትሪ ቤርባቶቭ 9፣ ሮበን ኔቬዝ እና ብሪያን ምቤሞ 8 8 ላይ ይገኛሉ። የቡንደስሊጋው ክለብ ባየር ሙኒክ ፈረንሳይን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከቼልሲ ጋር ንግግር ላይ መሆናቸውን ነግረናችሁ ነበረ። ታዲያ ቼልሲ ተጫዋቹ በጥር የተጫዋች ዝውውር መስኮት ለመሸጥ ፈቃደኛ ነን ብለዋል። ነገር ግን አነስተኛ ዋጋ በፍጹም አንቀበልም ሲሉ ሰማዮቹ ለተጫዋቹ ዝውውር ከባየር ሙኒክ ጥሬ ገንዘብ 77 ሚሊዮን ዩሮ የዝውውር ሂሳብ ጠይቀዋል። ጉዳዩን በቅርብ የሚከታተሉ ጋዜጠኞች አረጋግጠዋል። ቼልሲዎች ይህን ተጫዋች ከአርቢ ሌፕዚግ የገዙት በ60 ሚሊዮን ዩሮ ነበረ። ከዛ በኋላ በጉዳት በርካታ ጊዜ አልተጫወተም። አሁን ደግሞ በተመሳሳይ quality ያላቸውና ተጫዋቾች አንድ ላይ አልጠቀምም በሚሉት ኤንዞ ማሬስካ የጨዋታ እድል ብዙ እየተሰጠው አይደለምና ወደ 60 ሚሊዮን ዩሮ የገዙትን ተጫዋች 77 ሚሊዮን ዩሮ እንፈልጋለን ብለዋል። በእርግጥ ከማቲያስ ቴሌም ጋር እንግዲህ ሊቀያይሩት እቅድ አላቸው ቢባልም ሁለቱም ዝውውሮች ግን ራሳቸውን ችለው እንዲፈጸሙ በቼልሲ በኩል ፍላጎት እንዳለን የተዘገበው። በዚህ ፕሪሚየር ሊግ ውድድር ዘመን ደግሞ ብዙ ጊዜ የግብ ዕድሎችን በመፍጠር አሁንም ኮል ፓልመር ላይ የደረሰበት የለም። በ57 የግብ ዕድሎች አንደኛ ነው 24/25 የውድድር ዓመትን። ዲያን ኩሉሴቭስኪ በ47 ሁለተኛ፣ አንቶኒ ጎርደን እንደዚሁ ብሩኖ ፈርናንዴዝ 43 43 እድል ፈጥረዋል። ቡካዮ ሳካ 42፣ ዩሪ ቴሌማንስ እና እንዲሁም ሊያም ዴቪስ የኢፕስዊች ታውኑ ተጫዋች ነው ወደ 39 ያላቸው። ኮል ፓልመርን ግን በዚህ ቁጥር የሚስተካከለው የለም። ቼልሲዎች ኮል ፓልመርን ከሲቲ ካመጡ በኋላ እንዴት ያለ አስደናቂ ተጫዋች መሆኑን በግል እያስመለከተ ነው። ቼልሲ እንኳን እንደ ቡድን ጥሩ ባልሆነባቸው ጨዋታዎች ኮል ፓልመር በጣም ምርጡ ተጫዋች ነው። የሚያስቆጥራቸው ግቦች ደግሞ እጅግ በጣም technical ናቸው። ተጫዋቹ በብዙ እንዲወደድም አድርጎታል፣ በገለልተኛ ደጋፊዎችም ጭምር ሳይቀር። ታዲያ ይህንን ዝውውር ያደረጉት ከማንቸስተር ሲቲ ነበር። አሁን ደግሞ ሌላኛውን የማንቸስተር ሲቲ አስደናቂ ታዳጊ ጄምስ ማኬቴ ለማስፈረም ፍላጎት አላቸው። ቼልሲዎች በቀጣይ ተጫዋቹን ማግኘት በሚቻልበት ሁኔታ ላይ ከሲቲ ጋርም ውይይት ያደርጋሉ ተብሏል። ካርል ቹኩሜካን በውሰት የሚወስድ ክለብ ከጠፋ ወይም የቼልሲን ፍላጎት የሚያከብር ክለብ ከጠፋ ለስትራስቡርግ ሊሰጡት ይችላሉ ተብሏል። እንደሚታወቀው ስትራስቡርግ የቼልሲ እህት ክለብ እንደሆነ ይታወቃል። ተጫዋቹን ለማስፈረም ቦሩሲያ ዶርትመንድ ሌላኛው ፈላጊ እንደሆነም ሳይዘነጋ ማለት ነው። ውድ ቤተሰቦቻችን፣ ዕለተ ረቡዕ ለእናንተ ውድ አድማጮቻችን መረጃ በዚህ መልኩ ስናቀርብ እናንተ ደግሞ like አድርጋችሁ አበረታቱን። ከወደዳችሁን like፣ ቤተሰብ መሆን ካሻችሁ subscribe፣ መረጃ እንዲደርሳችሁ የደውል ምልክቷን መጫን በቂ ነው። ቀናችሁም ዕለተ ረቡዕ ያማረ እንዲሆን፣ ክለቦቻችሁ ድል በድልና በርካታ ግብ የሚያስቆጥሩበት እንዲሆን ተመኝተንላችኋል። ዳግም የምንገናኝ ይሆናል። Subscribe አድርጋችሁ የደውል ምልክቷን የተጫናችሁ ሁሉ ታገኙናላችሁ። ለነበረን ጊዜ ከልብ አመስግነን የአሁኑን እዚህ ጋር ቋጨን። ሰናይ ቀን።